አንዳንድ ግለሰቦች የተጣለባቸውን የአባትነት ወይም የወንድምነት ክብር ወደ ኋላ በማለት በሴቶችና በህጻናት ላይ አካላዊና የስነ ልቦናዊ ጥቃትን ያደርሳሉ።
ስራ አስቀጥርሻለሁ ብሎ በስልክ ይጠራትና እዚህ መገናኛ አካባቢ ያገኛታል። የለበሰችውን ልብስ አያውቃትም፣ አታውቀውም። በስልክ ብቻ ነው የሚያውቃት። የለበሰችውን ልብስ ምልክት ነገረችው። ከዛን ስራ አስገባሻለሁ ብሎ ይዟት ሄዶ እዚህ አቡነ አረጋዊ ቤተ ክርስቲያን ጫካ ውስጥ መቃብር አካባቢ ይዟት ይሄዳል። ለምንድን ነው ወደዚህ የምንሄደው ስትለው ፋብሪካ ከከተማ ክልል ውጪ ነው፣ ጭሱ ከተማውን ስለሚያበላሽ ፋብሪካ ነው ማስቀጥርሽ፣ ከከተማ ውጪ ነው ብሎ ጫካ ውስጥ ይዞ ሄዶ መቃብር መሀል አንገቷን በድንጋይና በእንትን መሀል አድርጎ በጩቤ አስፈራርቶ አስገድዶ ደፍሯት፣ እንደገና ደግሞ ሌላዋን በተመሳሳይ ስራ አስቀጥርሻለሁ ሽያጭ ላይ ነው ብሎ እንደዚህ ይዟት ሄዶ እዛው አቡነ አረጋዊ ቤተ ክርስቲያን ጫካ ውስጥ መቃብር ውስጥ ይችንም ልጅ በጩቤ አስፈራርቷት የመሀል ጣቷን የግራ የመሀል ጣቷን ጫር አድርጎ አቁስሏታል። ከዛን አንጀትሽን እዘረግፈዋለሁ ብትጮህ ያላት። የግብረ ስጋ ግንኙነት ከፈጸመባት በኋላ የያዘችውን በኪሷ ውስጥ 200 ብር፣ ሞባይል፣ ጃኬቷን ቀምቷት አምልጦ ሄደ። ለሶስተኛ ጊዜ ሌላዋን ደግሞ እንደዚሁ ጓደኛቸውን በስልክ ይጠራትና በ15 እሷንም በተመሳሳይ ሊደፍራት ቀጥሯት፣ እኛም ከዚህ ክትትል አዘጋጀን። Case ኡን እየተከታተልን ስለሆነ ክትትሎችን አዘጋጅተን ቦታው ድረስ ሄድን። መገናኛ እጅ ከፍንጅ ያዝነው። ሲፈተሽ ያ የፈጸመበት ጩቤ እጁ ላይ ተገኝቷል። የዚችንም ንብረት የወሰደባትን ቤቱ ድረስ በምሪት ቤቴ ነው ያለው ብሏል። ጃኬቷን፣ ሞባይሏን አስመልሰናል።
ከተከሰሱት ግለሰብ አንጻር እድሜያቸው በመዝገብ ላይ ተመዝግቦ ወይም ሰፍሮ የሚገኘው የ60 ዓመት የ64 ዓመት እድሜ ያላቸው ናቸው። እሳቸውም ያው ተከራይተው በሚኖሩበት በዚሁ በክፍለ ከተማችን በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ልዩ ቦታው ገላንጉራ ተብሎ ከሚጠራው አካባቢ ተከራይተው ከሚኖሩበት ግቢ ውስጥ ሁለት ህጻናት ላይ ባደረሱት የግብረ ስጋ ድፍረት በደል ወንጀል ነው። የተከሰሱበት ክስ ያው 627/1 ይባላል የወንጀል ህጋችን ማለት ነው። እሱም በወንጀል ህጋችን ካሉ ከባድ ቅጣት ከሚያስቀጥሉ የወንጀል ተግባሮች መካከል ዋነኛው ነው ማለት ይቻላል። በዚህ መሰረት ያው ተከሳሹ የተከሰሱት ክስ አራት ክስ ነው። በተለያየ ቀን ያው ክሱ ላይ እንደሰፈረው በሰኔ ወር ቀኑን በውል ባልታወቀ ህጻናት ስለሆኑ የማስታወስ ችሎታቸው መሰረት በማድረግ ነው። ስለዚህ 2011 ዓመተ ምህረት ላይ በተለያየ ቀን ሰኔ ውስጥ ሆኖ ከቀኑ 6 እና 9 ሰዓት ላይ በተለያየ ቀናት የተፈጸሙ ድርጊቶች ናቸው። ሁለቱንም ህጻናት ላይ ማለት ነው። በአንድ ቀን ሁለቱንም፣ በአንድ ቀን ሁለቱንም። ነገር ግን ያው ክሱ አራት ሊሆንበት የቻለው ምክንያት ያው ድርጊቱ የተፈጸመባቸው የግል ተበዳዮች እያንዳንዳቸው በራሱ ክስ መመስረት የሚያስችል element ያለው በመሆኑ በዛ መሰረት ወደ አራት ክስ ሆኗል ማለት ነው።
ስለ ወንጀሉ አፈጻጸም ያው የግል ተበዳይ የሆነች ህፃን የተፈጸመብኝ የምትለው ያው የእንጀራ አባቷ ነው። ያው ከሱ የተወለደች አይደለችም ልጅቷ እና ከ2011 ጀምሮ ይሄ ድርጊት ይፈጽምብኝ ነበረ። እኔ ለእናቴ ተናግሬ አላቅም ብላ ነው ለእኛ የነገረችን። እናቴን ስለምፈራት እሱም ደግሞ ስለሚያስፈራራኝ ነው ያለችና ያው እኛ ጋር ከመጣች ጊዜ ጀምሮ ያው ይሄን ለእናቷም ልትናገርም የቻለችው እርግዝና ሲከሰትባት ነው። የ6 ወር ነፍሰ ጡር ስትሆን ነው። እናቷም እስከዛ ድረስ አታውቅም ነበረ። ለእሷ እንደነገረቻት እናትየዋ ወደኛ ይዛት መጣች። ስትመጣ ያው እኛ ያለውን ነገር ምርመራችን አጠናቀን ያው በክትትል አባሎች ተይዞ ወደኛ መጣ። ያው ውሳኔ ያሰጠንበት።
በርካታ የአፍሪካ ሀገራት በኮሮና ቫይረስ ምክንያት ከቤት ያለመውጣት ሕግን ተከትሎ በፍቅር አጋራቸው ወይም በቤተሰብ አባላቸው በሴቶችና በህጻናት ላይ ጥቃት እንደሚደርስባቸው መረጃዎች ያሳያሉ። በሀገራችንም የሚሰሙት የጾታዊ ጥቃት ዘገባዎች የኮሮና ቫይረስን መምጣት ተከትሎ ብቻ የተከሰቱ እንዳልሆነ ይነገራል።
ለሚዲያ ግብዓት ላይሆኑ በሚችሉ ደረጃ ሁሉ ያየናቸው ብዙ የመዝገብ case ኦች አሉ። በእርግጥ አሁን ላይ ህዝቡ አሁን ላይ የፈነዳ መስሎ ወይም ደግሞ አሁን ላይ ድርጊቱ የተተገበረ ያለው መስሎ ከተሰማው ይሄ ስህተት ነው። እየተደበቀ አንዳንዴም ለሚዲያ ግብዓት አይውልም እየተባለ የምንይዛቸው ብዙ መዝገቦች አሉ።
ያ ማለት በቤተሰብ መካከል ትልቅ ቅሬታ ይፈጥራል፣ አለመተማመንን ይፈጥራል በሚል ሁኔታ ማለት ነው እንጂ አሁን በርከት በስሎም የታየን maybe ሁኔታዎች በቤት ተቀምጠን እያንዳንዱን ለመከታተል የሚያስችል ሁኔታ ላይ ሆነ ሊሆን ይችላል እንጂ ከስራ ሁኔታችን አንጻር እኔ እንደ ግል ለእኔ አዲስ አይደለም። ይሄ በየቀኑ እያለቀስን የምንወጣበት ሁኔታ ነው ያለው። Almost ከ6 ዓመት በላይ ሆኖኛል እዚህ ችሎት ላይ ስሰራ ማለት ነው እና አዲስ አይደለም፣ ግን በጣም እየተበራከተ መጥቷል። ሁኔታዎች ምቹነት ፈጥረዋል። በእርግጥ በአሁኑ ሰዓት ላይ ሁሉም በቤት ውስጥ በመቀመጡ ማለት ነው የመገደብ ሁኔታ ስላለ ሁሉም ባህሪው እየወጣ ያለ ይመስለኛል በአሁን ላይ።
በንግግርም ሆነ በድርጊት የጥቃቱ ሰለባ የሆኑ ግለሰቦችን ለሌላ ሰው እንዳይናገሩ ዛቻ ስለሚደርስባቸው ጉዳታቸውን በሚስጥር የሚይዙ ብዙዎች እንደሆኑ ይገለጻል።
ራስ ያማል፣ ሕሊና ያማል። እውነት የሰው ልጅ እውነት ኢትዮጵያ ባህልነታችን አለ ወይ ሁሉ ሊያስብል ይችላል። አለ ወይ? እውነት አለ? የ65 ዓመት ሽማግሌ የ5 ዓመት ልጁን ደፍሮ መጥቶ ተስማምተን ነው የሚልበት ዘመን ላይ ደርሰናል እኮ። ተስማምተን ያደረግነው ብሎናል። ታዲያ እውነት አለ? ያማል። እውነት እንደ ችሎታ አይደለም ነግራችሁ፣ ከስራ በላይ ነው። በጣም ህሊና ያማል። በጣም ግን ከሚዲያ ግብዓት ባለፈ መሆን መቻል አለበት። በጣም መሆን መቻል አለበት። ስራው ዳኝነትን ብቻ አይደለም የምሰራው እዚህ ችሎት ላይ ህሊናም ስላለው ማለት ነው። ያማል።
እናቷን ባትፈራ ይሄ ነገርም በአንድ ጊዜም ሊቋጭ ይችላል የሚል ሀሳብ ነው ያለኝ። እኔ ለምሳሌ ይህንን ነገር እና ለእናቷ ግልጽ ብትሆን፣ እናትየዋም ደግሞ ለእሷ ግልጽ ብትሆን ይሄ ነገር ለዚህ ናህል ለእርግዝናም እቺ ልጅ አትበቃም ነበረ ብዬ ነው የማስበው። እና ያው ለቤተሰብ ለልጆቻቸው ግልጽ መሆን እንዳለባቸው ነው።
ይህ ድርጊት በሀገራችን በዓለም ሆነ በየትኛውም ሃይማኖት የተወገዘ ሲሆን በሁለቱም ጾታዎች በኩል የጥቃቱ ሰለባዎች እየሆኑ ይገኛሉ። በመሆኑም ወደ ሕግ የሚመጡት ከሚፈጸመው አኳያ አነስተኛ እንደሆነ ይነገራል።
እንደኛም ወረዳ ብዙ ጊዜ ህጻናት ላይ ጥቃቶች ይፈጸማሉ። በዋናነት ከዘመድ ጋር ያሉ ህጻናቶች አሉ። እንዲሁም በጎረቤት እንዲሁም ከማያውቁት ሰዎች ጋር ጥቃቶች ይደርሳሉ። ጾታዊ ጥቃቶች አሉ። አካላዊ ጥቃቶችም እንደዚሁ ይደርሱባቸዋልና ከዚህ ጋር ተያይዞ ብዙ ጊዜ ህብረተሰቡ ትኩረት ያለመስጠት ወይም ህጻናትን ያለመከታተልና ያለመያዝ ችግሮች አሉ። ከዛ ጋር ተያይዞ ጥቃት አድራሾች ተጠያቂ የማይሆንበት አግባብ አለና ይህን ደግሞ ሁሉም ህብረተሰብ የኔነት ስሜት ተሰምቶት ወላጆች ልጆቻቸውን መከታተል መጠበቅ መቻል አለባቸው የሚል ሀሳብ አለኝ።
ከኬዛችን ከሚመጡትና ምስክሮች ከሚነግሩን አንጻር ስናይ ግን ፍርድ ቤት ከሚቀርበው በላይ በማህበረሰቡ ውስጥ ያለው እጅግ የሰፋ ነው። ያመለጠው ነው ወደዚህ የሚመጣው፣ ድጋፍ ያገኘው ነው ወደዚህ የሚመጣው። እውነት ለመናገር የሚቀሩ ብዙ አሉ። ብዙ በቤተሰብ መካከል የሚፈጸሙት በተለይ አእምሯቸውን የአእምሮ በሽተኛ በሆኑ ህጻናት ላይ ሴቶች ብቻ አይደለም። አሁን ላይ ሊያሳስበን የሚገባው እውነት እንነጋገር ከተባለ በፍርድ ቤት በ case ደረጃ የህፃናት ወንዶች ጉዳይ ነው ተደባብሶ እየቀረ ያለው። የአንድ ግለሰብ፣ የአንድ ተቋም፣ የመንግስት ወይም ደግሞ የአንድ ተቋም ብቻ ነው ብሎ መወሰድ የለበትም። ማህበረሰቡ በዚህ ጉዳይ ላይ ሊነቃ ይገባል። ስልጠናዎች፣ ትምህርቶች፣ የግልጽ ውይይት ያስፈልጋል። አሁን ላይ ግልጽ ውይይት ማለት ነው።
ጉዳት የደረሰባቸው ግለሰቦች በዕለት ተዕለት ህይወታቸው ላይ የሚያስከትለው ጫና የከፋ እንደሆነ ይገለጻል።
ስነ ልቦናቸው ላይ በጣም ከፍተኛ ጉዳት ደርሷል። በተለይ አንዷ እንቅልፍ አይወስደኝም ሌሊት፣ ሁለቱም ሌሊት ይባንናሉ፣ ካልጋ ላይ እስከ መውደቅ ደረጃ ይደርሳሉ ብለው ቤተሰብ አስረድተውናል። በጣም ከፍተኛ ጉዳት ደርሶባቸዋል በሴቶቹ ላይ።
እስከ ሞት የሚያደርስ ጥቃትም እንዳለ ነው። እኛ ብዙ ጊዜ ስልጠና ስንወስድ እና ያው ያለም የሞተም ስለሚኖር ማለት ነው። ጥቃት በጣም ከባድ ነገር ነው ማለት ነው። ከሌሎች ሁሉ ማለት ለየት ያለ ጥቃት ነው። ብዛት ሆነው የሚደፍሯቸውም አሉ፣ በዘመን የሚደፈሩም አሉ። እነሱ በጣም እና ያማሉ፣ ይመጣሉ እኛ ቢሮ ማለት ነው። በቃ አንተ አብረህም ታለቅሳለህ እንኳን አይደለም የተጠቁት ነው።
በቂ ግንዛቤ ባለመፈጠሩና ለህጻናት ጥበቃ ባለመደረጉ ለችግሩ ተጋላጭ እየሆኑ ይገኛሉ። ከደረሰባቸው ዘርፈ ብዙ ጉዳት አገግመው የተረጋጋ ህይወት እንዲኖሩ በማድረግ በኩል ህብረተሰቡም ሆነ ተቋማት የበኩላቸውን እየተወጡ እንዳልሆነ ይገለጻል።
እውነት ክስ ባይቀርብ ይሻላል የምትልበትም አጋጣሚ አለ። አንዳንዴ ከሞቀ ቤታቸው ወጥተው ማለት ነው ለክስ ለሚዲያ ግብዓት ለክስ ተብሎ ከቀረበ በኋላ ፍርድ ከተሰጠ በኋላ እነዛ ልጆች ለሚመለከተው ተቋም ተሰጥተው ግን የለም። አንድ እውነታ case ልንገራችሁ። ልጅቷ በአባቷ ተደፈረች፣ ሁለት ጊዜ ያረገዘች፣ አስወረደች። Okay፣ በአይድ በእንትኗ በ diary ዋ ላይ ተገኘ፣ ተወሰነ።
የአባቷ ቤተሰቦች አራቋት፣ የእናቷ ቤተሰቦች አታውቃቸውም። ለአንድ ባለሀብት እነሱም ስላሉ ብዙ ባለንበት ተፈራርመን ሰጠን። ከዛ በኋላ የለም፣ እሷ ከዛ ወጣች፣ የት እንዳለች አይታወቅም። በቃ ውጤቱንም ስናየው እነዚህ የሚጎዱ የግል ተበዳዮችን ይዞ care የሚያደርግ፣ treat የሚያደርግ ዘለቄታ ባለው መንገድ ያለ ተቋም ግን የለም። በቃ ለክስ ግብአትና ለሚዲያ ግብአት ብቻ በዘለለ ካልሆነ በስተቀር ማለት ነው። ለዛም ነው እከሌ ምን ሆነች፣ እከሌ ጋማ ምን አየን፣ እሱ እከሌ ይሄን ያህል ተቀጣ ይልሃል፣ እሷስ ምን ሆነች፣ እዛው ናት፣ ዘግጣ ነው ያለችው፣ ከንፈር እየተመጠጠባት ማለት ነው። ስለዚህ በማህበረሰብ ውስጥ ያለው የህግ ግንዛቤው ትንሽ የላላ ስለሚመስለኝ ነው እንጂ አንድም እሱም አለ። በእርግጥ የህግ መሰረታዊ የህግ ክፍተት አለበት ብዬ አላምንም። ምክንያቱም እስከ 25 ዓመት ማለት ከዛ በላይ ያለው ሞት ነው፣ እድሜ ልክና ሞት ነው ያለው፣ እስከዛ ጥግ ድረስ ይሄዳል። ግን መሰረታዊ ችግር ያለው ግን አሁንም ብነግረው ከግል ተበዳይ ጀምሮ በማህበረሰቡ ውስጥ ያለው ከንፈር ከመምጠጥ በዘለለ ማስረጃን የመስጠት፣ በፖሊስ ደረጃ ማስረጃን የማሰባሰብ፣ የምርመራ ሂደት ጥራት፣ የሕክምና ማስረጃ የሚሰጠው ጥራት፣ እነሱ ነገሮች እጅግ መሰናክሎች ናቸው። በትግበራ ስናወራቸው ቀላል ነው። በመዝገብ ደረጃ መጥተው ስናወራቸው ግን ሊቀጡ ከሚችሉት በላይ የማይቀጡት ሊወጡ የሚችሉትን ነው። ስለ እውነትና ስለ እንትን እያለን ብዙ ማስረጃ እንትን እያለን እየተቀጡ ያሉት እንጂ የማስረጃ ህግ ምዘና በዚህ ብቻ special ሆኖ የቀረበ ስለሌለ እሱ ምክንያት ነው እንጂ በህጉ ላይ ያን ያህል የጎላ ችግር አለው ብዬ አላምንም።
ሁለት ህጻናትን የደፈረው የ64 ዓመት አዛውንት የፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ምድብ ችሎት በ25 ዓመት ጽኑ እስራት እንዲቀጣ የወሰነበት ሲሆን፣ በየካ ክፍለ ከተማ የእንጀራ ልጁን ደፍሮ ያስረገዘውን ተከሳሽ በተመለከተ ዋና ሳጅን እቴነሽ ፍቃዱ ይህን ብለዋል።
ሰኔ 1 አካባቢ ሲሆን ያው እኛ ጋር መታ ከምኒልክ ሆስፒታል እኛ ጋር ውጤት በሚመጣበት ሰዓት ፈጣን ችሎት ምርመራ አጠናቀን ፈጣን ችሎት አቅርበን አምስተኛ ወንጀል ችሎት በመቅረብ ያው በሰኔ 10 2012 ላይ ያው ተጠርጣሪው ላይ 11 ዓመት ከ9 ወር ውሳኔ ተሰጥቷል።
ወር ጀምሮ እስከ 75 ዓመት ህጻን ሴት ነው እኛ ጋር እየመጣ ያለው። አሮጊቶች ገብተው አይወጡም። ቤተክርስቲያን ሄደው በጠረባ ተመተው በዱርዬ በጎረምሳ ተደፍረው የሚመጡበት ነው ያለው። ህጻናት በሰራተኞቻቸው በአሰሪዎቻቸው ጭምር እየሆነ ያለበት ሁኔታ ነው ያለው። በቤተሰብ መካከል ያው እንዳለ ሆኖ ማለት ነው። ነገር ግን ያለውን ለማግነን ለማቅነን ሳይሆን ስር የሰደደ ነው። እውነት እውነት ከተነጋገርን ነገሩ ስር የሰደደ ነው። በጥናት ቢቀርብ ከዚህ በላይ ይቀርባል። ስለዚህ የእያንዳንዳችን የማህበረሰብ ተሳትፎ ያስፈልጋል፣ ንቃት ያስፈልጋል። መንግስትም በተለይ ትኩረት ሊሰጠው ይገባል። ከሚዲያ ግብዓት ባለፈ በዘለለ መሆን መቻል አለበት።
ጥቃት በዘመድ እያየንም ባናልፍም ለህብረተሰቡ ማለት ነው ሄደን ብናጋልጥ፣ ጊዜያችንን መስዋዕት አድርገን ሄደን ብናጋልጥና ለህብረተሰቡ ይህን ነገር ብንከላከለው።